ዮኒ፣ እርቦኛል፣ ምግብ ጋብዘኝ።
500 ብር አለኝ። ከቻለልኝ የሆነ ነገር እንብላ።
አረ ይችላል። ካልቻለን ራሱ ዕቃ እናጥባለን።
ማን ነው? ምንድን ነው? አስተናጋጅ ማናጀሩን ጥራልኝ።
ተዋቸው በቃ ተረጋጋ።
ምንድን ነው የምረጋጋው? እንደዚህ ጨው ብቻ አቅርበውልኝ።
እሱማ አዎ በጣም በዝቷል።
እኔ ነኝ ማናጀሩ። ምን ነው ችግር አለ እንዴ?
ምን ችግር ብቻ? እንዴት ይሄ ለሰው ይቀርባል? ነይ ቅመሽ ውስቲ።
እውነትም ጨው በዛ አይደለ? ቆይ አስተካክዬ ላምጣላችሁ።
ምኑን ነው የምታስተካክዪው? የሰራ ሰው ሲሰራ ቀምሶ አይሰራም እንዴ?
እሺ ይቅርታ፣ መቀጣት ያለብን እንቀጣ።
ምንም መቀጣት የሚባል ነገር የለም። ምግቡ የሰራውን ሰው ጥሪው፣ እኛ የበላነውን መብላት አለበት።
እኔ ኃላፊነቱን ልውሰድ። እውነት ካሁን በኋላ አይደገምም።
አይመለከተኝም። ጥሪልኝ አልኩሽ አይደል? ጥሪልኝ።
እሺ አባባ።
ወይዬ የኔ ልጅ።
እኔን ከ customer ጋር እያጣሉኝ ነው።
ምን አጠፋው ልጄ?
ውጡና ያዋሯቸው።
እሺ የኔ ልጅ።
ይኸው እሳቸውን የሰሩት።
ጋሽ እንዴት ኖት?
ደህና ነኝ እግዚአብሔር ይመስገን። ምን አጠፋው?
አይ ምንም አላጠፉም፣ ግን ትንሽ ምግቡ ላይ ጨው በዝቶ አስተያየት ልንሰጦት ነበር የጠራኖት።
ይቅርታ አድርጉልኝ ልጆቼ፣ ትንሽ ሀሳብ ገብቶኝ ነው።
አይዞት አባቴ፣ ሁሉም ጋር ያለ ነገር እኮ ነው። እናግዞት ነገር አለ?
ከቻላችሁ አዎ።
ምን እናግዞት ጋሼ?
በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የሚገኙ አባቶች በቤት ችግር እየተሰቃዩ ይገኛሉ። መጪው ክረምት ስለሆነ ተረባርበን ቤታቸውን ማሰራት አለብን። በኢትዮጵያ ንግድ ባንክ 1044 25 98 391 በመላክ።